ዛሬ በእንግሊዝ ፕሪምየር ሊግ የሚደረጉ ጨዋታዎች አሉ። ከነዛ ጨዋታዎች መካከል ተጠባቂው መርሃ ግብር አርሰናልን ከቶተንሃም ያገናኛል። ምሽት 5 ሰዓት ላይ ነው ይሄ ጨዋታ የሚደረገው። በአርሰናል በኩል ሪካርዶ ካላፊዮሪን የመሰለፉ ነገር አጠራጣሪ ሆኗል። የጡንቻ ህመም አለበት። ኢታን ንዋኔሪ፣ ቡካዮ ሳካ፣ ቶሚያሱና ቤን ዋይት ቀደም ሲልም በጉዳት ምክንያት የማይኖሩ ተጫዋቾች መሆናቸው ይታወሳል። በቶተንሃም በኩል ቲሞ ዋርነር በጡንቻ መሳሳም ህመም ምክንያት የምሽቱን ጨዋታ ላይሰለፍ እንደሚችል ተገምቷል። ግብ ጠባቂው ፍሬዘር ፎርስተር ተመልሷል። ነገር ግን አንቶኒ ኬስኬ በቦታውን ሊያስከብር የሚችልበት እድል እንዳለም ተገምቷል። ሁለቱ ክለቦች እንግዲህ በተገናኙባቸው ስምንት ጨዋታዎች ስድስቱን አርሰናል አሸንፏል። አንዱን አቻ ተለያይተው አንዱን ደግሞ ቶትናም ማሸነፍ ችሏል። በአርሰናል እንግዲህ በሁለቱ የቅርብ ጊዜ ግንኙነት በጣም የበላይነት አለው። አርሰናል ዛሬ ምሽት ድል የሚቀናው ከሆነ በሰሜን ለንደን ደርቢ በተከታታይ ሶስት ጨዋታዎች በማሸነፍ ከ1987 እስከ 89 ከተመዘገበው ሪከርድ በኋላ የሚፈጠርን አዲስ ሁነት ያስመዘግብበታል። ቶትናም ከአርሰናል ጋር ከሜዳ ውጪ ካደረጋቸው 32 የፕሪሚየር ሊጉ ጨዋታዎች ማሸነፍ የቻለው በሁለቱ ብቻ ነው። በ18ቱ ተሸንፎ በ12ቱ አቻ ተለያይቷል። በህዳር 2013 ላይ 3-2 ካሸነፈ በኋላ በተገናኘባቸው 13 ጨዋታዎች ቶትናም አርሰናልን በሜዳው አሸንፎት አያውቅም። አርሰናል በፕሪሚየር ሊጉ ሁለት ጊዜ የማሸነፍ ሂደቱን ለአምስተኛ ጊዜ ለማሳካት የሚገባበት መርሃ ግብር ነው። በደርሶ መልስ መርሃ ግብር ማለት ነው። ቶትናም በአርሰናል ሜዳ ባደረጋቸው 25 ጨዋታዎች ጎል ሳይቆጠርበት ወጥቶ አያውቅም። ይሄም ማለት ከህዳር 1998 ላይ 0-0 ከተለያየበት ጨዋታ በኋላ ቶትናም በአርሰናል ሜዳ ጎል ሳይቆጠርበት ወይም የጎል ዘቡን ሳያስደፍር ወጥቶ አያውቅም። አርሰናል በኤምሬትስ ባለፉት 12 ጨዋታዎች ላይ አልተሸነፈም። በዘጠኙ አሸንፎ በቀሪው አቻ ተለያይቷል። ከታህሳስ 2013 እስከ የካቲት 2014 በሜዳው ጎል ሳይቆጠርበት የወጣበትን ሂደት አሁንም በተከታታይ አምስት የሜዳው ላይ ጨዋታዎች ለማሳካት የሚገባበት መርሃ ግብር ነው የምሽቱ መርሃ ግብር። አርሰናል በፕሪሚየር ሊጉ ከተቆጠሩበት ጎሎች 28% የሚሆኑት የተቆጠሩት የመጀመሪያዎቹ 15 ደቂቃዎች ላይ ነው። ይሄ ማለት ከ18 ጎሎች አምስቱ የመጀመሪያዎቹ የጨዋታ 15 ደቂቃ ውስጥ የተቆጠሩበት ናቸው ማለት ነው። ቶትናምም በዚሁ በተመሳሳይ ደቂቃ 11 ጎሎች ገብተውበታል። ይሄ ደግሞ በጣም ከፍተኛ ቁጥር ነው። ማርቲን ኦዴጋርድ እሁድ ዕለት በነበረው የኤፍኤ ዋንጫ ላይ ከማንቸስተር ዩናይትድ ጋር በነበራቸው መርሃ ግብር 10 የግብ ዕድሎችን መፍጠር የቻለ ተጫዋች ነው። በዚህ የውድድር ዓመት በሁሉም ውድድሮች ደግሞ በአንድ ጨዋታ ይህንን ማድረግ የቻለ ብቸኛው የሊግ ተጫዋች ያደርገዋል። ቶትናም ካለፉት ስምንት የሊግ ጨዋታዎቹ ታች ላይ ያለውን ሳውዛምፕተንን 5-0 ያሸነፈበት ነው። በቀሪዎቹ አምስት ጨዋታዎች ተሸንፏል። በዚህ የውድድር ዓመት በሁሉም ውድድሮች በተከታታይ ጨዋታ ጎል ሳይቆጠርበት ከወጣ ለሁለተኛ ጊዜ ብቻ ይሆናል ለቶትናም። ከዛ ባሻገር ግን የአንዜ ፖስቴኮግሉ ቡድን በየጨዋታዎቹ ጎል የሚቆጠርበት ቡድን መሆኑን ቁጥሮች ያመላክታሉ። የዝውውር ጭምጭምታዎችን እናንሳ። ቸልሲ ለክሪስቶፈር ንኩንኩ ዝውውር 65 ሚሊዮን ፓውንድ መድቧል። ይሄ ማለት ይሄንን ተጫዋች የሚፈልግ ማንኛውም ክለብ 65 ሚሊዮን ፓውንድ መክፈል እንዳለበት ቸልሲ አሳውቋል። የ27 ዓመቱ ተጫዋች በባየር ሙኒክ ይፈለጋል። ፈረንሳዊው ተጫዋች በቸልሲ ደስተኛ አለመሆኑን ከሳምንታት በፊት መናገሩ የሚታወስ ነው። አርሰናል ከሪያል ሶሴዳድ ጋር ንግግር ጀምሯል። ስፔናዊው አማካይ ማርቲን ዙቢሜንዲን የራሱ ለማድረግ የመጀመሪያ ውይይት ስለማድረጉ ትላንትና ይፋ ተደርጓል። የ25 ዓመቱን ተጫዋች ሊቨርፑል ከዚህ በፊት በጥብቅ ሲፈልገው ቆይቷል። አሁን ይህንን ተጫዋች አርሰናል ለማስፈረም የሚፈልግ ከሆነ ግን 51 ሚሊዮን ፓውንድ ለሪያል ሶሴዳድ ማቅረብ እንዳለበትም ተገልጿል። ማርከስ ራሽፎርድ ወደ ባርሰሎና መሄድን እንደሚመርጥ ተዘግቧል። የ27 ዓመቱ ተጫዋች ስሙ ከኤሲ ሚላን ጋር በተደጋጋሚ ሲያያዝ ቆይቷል። አሁን ግን ተጫዋቹ ወደ ስፔን አምርቶ ባርሰሎናን መቀላቀል እንደሚፈልግ ለማንቸስተር ዩናይትድ ስለመግለጹም እየተነገረ ይገኛል። ራንዳል ኮሎሞአኒ የማንቸስተር ዩናይትድ እና ቶትናም ጥያቄን ውድቅ አድርጎ ወደ ዩቬንቱስ ማምራትን መርጧል። የ26 ዓመቱ ተጫዋች በውሰት ወደ ዩቬንቱስ ሊያመራ ከጫፍ ስለመድረሱም ተዘግቧል። ፒኤስጂ ግን ይህንን ተጫዋች ማስፈረም የሚፈልጉ ክለቦች አሁንም አማራጮች እንዳላቸው እየገለጸ ይገኛል። ሆኖም ግን የበለጠ ከዩቬንቱስ ጋር ድርድሩ እየተሳካ ወይም መስመር እየያዘ እንዳለ ደግሞ በሌላ በኩል የሚወጡ ዘገባዎች እየመለከቱ ይገኛሉ። ሊቨርፑል ለዳርዊን ኑኔዝ የቀረበ የዝውውር ዋጋን ውድቅ አድርጓል። የሳውዲ አረቢያው ክለብ አልሂላል ለዳርዊን ኑኔዝ 70 ሚሊዮን ፓውንድ አቅርቧል። ሊቨርፑል ግን ይሄንን ዋጋ ውድቅ አድርጓል። ኡራጓዊውን አጥቂ የሚፈልግ ክለብ ከዚህ በላይ ዋጋ ማቅረብ እንዳለበት ተገልጿል። ካርሎ አንቸሎቲን ይመለከታል። ሌላኛው ዜናችን የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ ከዝውውር ጋር በተገናኘ ከሪያል ማድሪድ አመራሮች ጋር አለመግባባት ውስጥ መግባታቸው ተገልጿል። ምክንያቱም የክለቡ አመራሮች በጥር የዝውውር መስኮት ትልልቅ የሚባሉ ዝውውሮችን ማከናወን አይፈልጉም። በሌላ በኩል ግን አሰልጣኙ የቡድኑ የስብስብ ጥልቀት እጅግ በጣም እንደሚያሳስባቸው፣ በተለይም የተከላካይ ክፍላቸው መጠናከር እንዳለበት ተናግረዋል። ይሄ ለክለቡ ኃላፊዎች የተዋጠ አልሆነም። ዳቪድ አላባ ከታህሳስ 2023 በኋላ እሁድ ዕለት በነበረው በስፔን ሱፐር ኮፓ ጨዋታ ላይ በተጠባባቂ ወንበር ሆኖ ተመልሷል። ይሄ ማለት ረጅም ጊዜ ቡድኑን ሲያገለግል አልነበርም። ኤደር ሚሊታውም ጉዳት ላይ ነው። እናም ይሄንን መነሻ በማድረግ አዳዲስ ተጫዋቾች በጥር የዝውውር መስኮት ክለቡን እንዲቀላቀሉ ካርሎ አንቸሎቲ ይፈልጋሉ። ኃላፊዎቹ ግን ከጥር ይልቅ ክረምት ላይ ለሪያል ማድሪድ የሚሆኑ ተጫዋቾችን ማስፈረምን እንደሚያስቀድሙ እየተናገሩ ይገኛሉ። በዚህ መሀል እንግዲህ በሁለቱ አካላት መካከል ያለመግባባቶች ስለመፈጠራቸው እየተገለጸ ይገኛል።